አሁን ለትግራይ ሕዝብ፣ ለትግራይ ወዳጆች፣ ለተከበረው ምክር ቤት መግለጽ የምፈልገው TPLF ማለት በንፋስ ላይ እንደተበተነ ዱቄት ማለት ነው። ከእንግዲህ በኋላ ሰብስበን ዱቄት ልናደርገው አንችልም። እሱን ትተን አዲስ ኃይል፣ አዲስ የተማረ፣ አሁን ያለውን ዘመን የሚዋጅ አስተሳሰብ መምራት የሚችሉ ሰዎች መፍጠር ይቻላል። ትግራይ ውስጥ በጣም ብዙ ሰዎች አሉ፣ ብዙ ምሁራን አሉ፣ ብዙ ሰዎች አሉ። አብረን መላላጥ መጋጋጥ ጠቀሜታ የለውም እንበልና የተከበረው ምክር ቤት ፈቅዶ መንግስትንም እረፍ ብላችሁ እዚያ የተሸሸጉ አንዳንድ ሰዎች መጥተው መንግስት ይሁኑ ቢባል እና መቀሌ ቢመለሱ በምን አይናቸው ነው ሚዲያ ላይ ቀርበው እንደ ትናንትና መናገር የሚችሉት? መልካቸው ስለተበላሸ ብቻ አይደለም፣ ሞራልስ ደቋል እኮ ቤት በኩል። ማንስ ነው የሚሰማቸው? ማን ነው የሚያምናቸው? ከአሁን በኋላ ፕሬዝዳንት እንዴት ይኮናል? አይኮንም። It's gone። ይሄ ታሪክ ነው። በፍጹም ብንዋጋ ባንዋጋ አይደገምም።
ህወሓት እንደ ዱቄት አየር ላይ ተበተነው፣ ያንን ሰብስበን መልሰን ዱቄት አናደርገውም ማለት። አሁን ግን ዱቄት ሆኖ እንዲያውም ከዛ ከዱቄትን በልጦ ለድርድር ተቀምጧል። ይሄም ቡድን በየትኛው ሞራሉ ነው ህዝብ ፊት የሚቀርበው ሲለን የነበረው ግለሰብ እሱም በዚህ ሞራሉ ህዝብ ፊት ቀርቧል አይደል? ሚሊዮኖችን ያሳረደው ጀግና ህዝብ ፊት ቀርቧል። ስለዚህ ሞራል የሌለው ግለሰብ፣ አራጅ ወይም ደግሞ አሳራጅ የሆነ ግለሰብ በዚህ ደረጃ ሲናገር የኢትዮጵያ ህዝብስ ማለት ህዝብን እንደ ህዝብ መውቀስ የለብንም ወይ? እላዩ ላይ ቤት የሚፈርስበት፣ እላዩ ላይ ወገኑ የሚታረድበት፣ አይኑ እያየ በጠራራ ፀሐይ ከቤት ውጣ ተብሎ ጎዳና የሚወረወር፣ እች ሀገር ያንተ አይደለችም የሚባል፣ ስንት ሚሊዮን ተፈናቃይ ባለባት ኢትዮጵያ ውስጥ ስንት የታረደ ህዝብ፣ ነገ እኮ ይሄ ግለሰብ ሲወገድ፣ አመራሩ ስልጣኑ ሲወገድ እኮ ሩዋንዳ በምን አቅሟ፣ ሩዋንዳ ምን ያህል ሰው ተሞተባት ነው የሚባለው። በቀደም እንዲያውም አንተ ነህ ሪፖርቱን ያቀረብከው፣ ቅዳሜ ዕለት ቢቢሲ ያወጣው ከ800,000 በላይ ነው በጦርነቱ አልቋል የተባለው። እንግዲህ 1 ሚሊዮን በትክክልም በየጫካው በየቦታው የወደቀው ቢቆጠር ከሚሊዮንም ይበልጣል። ስለዚህ ነገ መረጃው በትክክለኛው ሲወጣ ማለት ነው። ስለዚህ ህዝብ እንደ ህዝብ ወያኔን ትላንትና አገዛዝ ሰለቸን፣ በባርነት ውስጥ መተዳደር ሰለቸን ብሎ ከስልጣን ያስወገደው ይሄ ህዝብ ነው። በተለይ በተለይ እዚህ ጋር እስክንድርን ላንሳውና በትክክል ለዲሞክራሲ ታግሎ አደባባይ የወጣው ቄሮ በሰላማዊ መንገድ ወደ ቤቱ ተመልሷል ብሎን ነበር። ያ የኦሮሞ ወጣት የት ነው ያለው? ስለ እውነት ስለ ዲሞክራሲ የታገለው አደባባይ የጮኸው ወጣት የት ነው ያለው? አሁን በሱ ምድር ላይ ይሄን ያህል ደም ሲፈስ፣ ይሄን ያህል በዘር ይሄን ያህል ህዝብ ሲጠራ ለምን አዲስ አበቤ ለምን ዝም አለ? አዲስ አበቤን ብቻ አይደለም ብለው በአጠቃላይ ኢትዮጵያኖች ለምን ዝም አልን?
We are trying to convince TPLF to respect the law of the land, to respect the constitution, and if they could understand our interest, if they could believe their own constitution and work accordingly, I think peace will be achieved.
11ኛው የድርድሩ 11ኛው ሰዓት የሚል ውይይት አሁን ከትላንት በስቲያ አድርገን ነበር። በዛ ላይ እንግዲህ አብይ ዛሬ የተናገረውን ከትላንት በስቲያ አብይ የመጨረሻ ጥያቄው ይሄ ነው ሊሆን የሚችለው ነው። አሁን መጥቶ ምንድን ነው ያለው? በቃ የምንፈልገው TPLF ህገ መንግስቱን ያክብር፣ convince ለማድረግ እየሞከረን ያለ ነው አለ። የክልሉን ህገ መንግስት ያክብር፣ የፌዴራሉን ህገ መንግስት ያክብር ነው። መንግስት እንዳለ ለመንግስት እውቅና ይስጥ። TPLF አንድ ኢትዮጵያ ኖራ እሱ እንደ አንድ state መሆኑን ይቀበል ነው የሚለው። አንድ state መሆኑን ይቀበል ወደሚል ደረጃ መጣ ማለት ነው። State መሆኑን ካናዳ አሁን ልክ ሻንጣ ይዘው ካናዳ ሊሄዱ ነው ያሉ ሰዎችን አሁን ከዚህ ሰውዬ ጋር ይጣላሉ ይጣላሉ ወይ? እሱ አንድ state ሆነው convince ሊያደርጋቸው እየሞከረ ነው። አሁን እሺ ምን ማለት ነው? እሱ ሳይቀየማቸው አብይ ራሱ ካናዳ ሊሄዱ ነው ሲል ምንድን ነው የምታወሩት? እኔ እያልኩ ያለሁት convince ለማድረግ ጥረት እያደረግን ያለ ነው። ህግ አክብሩ፣ አንድ state ሁኑ፣ የአገሪቱ አንድ ክፍል ሁኑ ነው። የት ነው ካናዳ ያልኩት ብሎ እነዚህን ሰዎች ቢጠይቃቸው ምንድን ነው የሚሉት? አሁን እራት መጋበዛቸው አይቀርም። ደሞዝ ሲላክላቸውስ አሁንም እንደ ለጊዜው ብአዴን ኦህዴድ በሰጠው ሳምባ ነው የሚተነፍሰው፣ በተውሶ ሳምባ የሚተነፍስ ነው። ስለዚህ ተንፍስ የተባለውን ነው የሚተነፍሰው። ኦህዴድ በሉ ይሄን አድርጎ ካላቸው ይላሉ። ማሳያ አሁንም ልጥቀስ። ማሳያ ኦህዴድ ያዘዛትን ነው የሚናገሯት። ካላዘዛት አንድ ቃል አይተነፍሱም። ማሳያዬ ሁሌ አገኘሁ ተሻገር ነው። በዚህ ረገድ ያገኘው ተሻገር ዙሪያ ያሉ ሊከፋቸው ይችላል። የብአዴን ተልእኮ አስፈጻሚዎች አገኘሁ የአማራ ክልል ፕሬዚደንት ሆኖ ስለ ወልቃይት ተጠየቀ። ቀይ መስመር ነው። የአማራ ሕዝብ በዚህ ጉዳይ ፈጽሞ ሊደራደር አይችልም። ይሄ ቀይ መስመር ነው አለ። መቼ? የአማራ ክልል ፕሬዚዳንት ሆኖ በጦርነቱ ጊዜ። ይህን ከተናገረ በኋላ አብይ ብድግ አደረገና አምጥቶ ፌዴሬሽን ምክር ቤት ላይ ሾመው። ፌዴሬሽን ምክር ቤት አብይ አምጥቶ ሲያሾመው ያው ተመልከቱ፣ እንደ አብይ አይነት ተንኮለኛ በዚህ ምድር ላይ ፈልጎ ማግኘት ይቻላል ወይ? አሁን አገኘውን እዛ ያመጣው በቁም እኮ ሊቀብረው ሊያዋርደው ነው አለ። ያልናት አልቀረችም፣ ተናገርን። አመጣው፣ ሾመው። ከዛ በኋላ ውጣና እነ ኮሎኔል ደመቀ ሲመጡ ምን አላቸው? የወልቃይት ጉዳይ ሲሉት ባህር ዳር እያለ ቀይ መስመር ነው ያለው ሰውዬ አዲስ አበባ ፌዴሬሽን ምክር ቤት ላይ ሹሞ ሲያስቀምጠው ይሄንን ነገር በሪፈረንደም እንፈተዋለናል።